የዓለም ዜና ሸዋዬ ለገሰ ነበረች ያሰማችን። ተከታዩ የዜና መጽሔት ጥንቅራችን ነው። የኦጋዴን ነዳጅ ዘይት የካናዳ ኩባንያ ዕቅድና የኦብነግ ማስጠንቀቂያ፣ የግራዚያኒ መታሰቢያና የኢትዮጵያውያን ተቃውሞ፣ የማኅበራዊ ፍትህ መታሰቢያ ዕለት ያልናቸውን ርዕሶች ነው የሚያስተነትነው። በዚሁ ቅደም ተከተል ይሰማሉ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በምህጻሩ ኦጋዴን ውስጥ ነዳጅ ዘይት ለመፈለግ ያቀደውን አንድ የካናዳ ነዳጅ ዘይት ኩባንያን ለማጥቃት አስጠነቀቀ። ኦብነግ ባለፈው ሰኞ ባወጣው መግለጫው እንዳስጠነቀቀው የካናዳው ኩባንያ በስፍራው ሰላም እስኪሰፍን ድረስ ስራውን መጀመር አይገባውም። የኢትዮጵያ መንግስት ግን የኦብነግ ማስጠንቀቂያ ግንባሩ ስለተዳከመ ሊያደርሰው የሚችለው ችግር የለም ሲል ማስጠንቀቂያውን አጣጥሎታል። ገመቹ በቀለ ዝርዝር ዘገባ አለው።
የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ አፍሪካ ኦይል ኮርፖሬሽን የተሰኘው ኩባንያ በኦጋዴን የዘይት ሀብት ፍተሻ ከመጀመር እንዲቆጠብ ማስጠንቀቂያ ሰጥቷል። የግንባሩ የውጭ ጉዳይ ኮሚቴ አባልና የኢትዮጵያ ጉዳዮች ኃላፊ አቶ ሐሰን መዋሊን እንደተናገሩት በኢትዮጵያ መንግስትና በኦብነግ መካከል ውጊያ እየተካሄደ ባለበት በዚህ ወቅት የኢትዮጵያ መንግስት የውጭ ኩባንያዎችን አስመጥቶ በኦጋዴን የተፈጥሮ ሀብት ለመጠቀም አቅዷል።
ያው እንደሚታወቀው በኦጋዴን ሀገር ጦርነት እየተካሄደ ስለሆነ ይህ ጦርነት የፖለቲካ መፍትሄ ካላገኘ የህዝቡን ንብረትም ዝም ብሎ ወይም ነዳጁን ለወያኔ የሚጠቅም ዘዴ ከውጭ ሀገር ኩባንያዎችን አስመጥቶ ለመዝረፍ ሲሞክሩ ነው ይህንን ማስጠንቀቂያ የሰጠናቸው።
የኢትዮጵያ መንግስት በበኩሉ ይህን የኦብነግ ማስጠንቀቂያ ተራ ማስፈራሪያ ሲል አጣጥሎታል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለዶይቼ ቬለ እንደተናገሩት በኦጋዴን እየታየ ባለው ልማት የተነሳ በአካባቢው ለኦብነግ ያለው ድጋፍ እየቀነሰ መጥቷል።
ሶማሊያ ክልል በአጠቃላይ ይሄ ኦጋዴን የምንለው አካባቢ በተለምዶ በአሁኑ ሰዓት ህዝቡ ፊቱ ወደ ልማት ያዞረበትና ከዚህ ቀደም በተባለው ድርጅት ሲቀነቀን የነበረው የፖለቲካ አቅጣጫ የተቀየረበት እና እንደሚታወቀው ደግሞ የተለያዩ የዚህ የድርጅቱ አንጃዎች ስርዓቱን ተቀላቅለው በሰላማዊ መንገድ ለመታገል ሀገሪቱን ህግ አክብሮ ለመስራት የመጡበት ሁኔታ ነው ያለው። በአካባቢው ሰላም ሙሉ በሙሉ የሰፈነበትና አካባቢው ህዝብ እንደሌላው ኢትዮጵያ ክፍል ሁሉ ፊቱን ወደ ልማት ያዞረበት ነው። የህዝብ ድጋፍ እንዳለው ህዝብ ውስጥ ተሸሽጎ እንደሚንቀሳቀስ ወይም ደግሞ ቦታ ይዞ እንደሚንቀሳቀስ ድርጅት እዚህ አካባቢ የተባለ ድርጅት ህልውና ያከተመበትና ከሁሉ በላይ በፖለቲካ መስኩ አብዛኛው ህዝብ ይህንን ድርጅት ተስፋ የቆረጠበት እና ህዝቡ ወደ ልማት ፊቱን ያዞረበት ሁኔታ አለ ለማለት።
የኢትዮጵያ መንግስት በቅርቡ ከኦብነግ ጋር ለማድረግ ያቀደው የሰላም ድርድር አልተሳካም። ሆኖም የኢትዮጵያ መንግስት አንዳንድ የኦብነግ አንጃ ቡድኖች ትጥቅ ፈተው ከመንግስት ጋር በሰላማዊ መንገድ እንዲሰሩ በማድረጉ የኦብነግ ኃይል እንደተዳከመ ተገልጿል። እንደ አቶ ሐሰን ሞዋሚን ግን የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ አሁንም በፖለቲካውና በጦር ኃይል ጠንካራ ነው።
ባለፈው 2 ወር ብቻ ከባድ የሆኑ ውጊያዎችን ተካሂዷል። ከ150 የወያኔና የአካባቢ ልዩ ፖሊስ የሚባሉ የአካባቢ ሚሊሻዎችም ተገሏል። ብዙ መሳሪያዎችን ማርከናል። የመገናኛ መሳሪያዎችም ከነሱ ማርከናል። 3-4 ኡራል መኪናዎችን አቃጥለናል። ይህ የሚያሳየው የኦጋዴን ብሔራዊ ነጻ አውጪ ግንባር ኃይል ነው እንጂ ከመቼም የበለጠ ኃይል ነው ያለው። ህዝቡንም ይደግፈናል። በውጭ ሀገርም ከሆነ 67 ሀገሮችን የኛ መስሪያ ቤቶችን operate እያደረጉ በአሁኑ ሰዓት ላይ ስለሚገኙ በፖለቲካም ሆነ በጦር ኃይል ከመቼም የበለጠ ኃይል ነው ዛሬ ያለ ነው።
የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በተለያዩ ጊዜያት የውጭ ኩባንያዎች የኦጋዴንን የተፈጥሮ ሀብት እንዳይነኩ አስጠንቅቋል። ኦብነግ በኦጋዴን በተሰማራው የቻይና የነዳጅ ዘይት ኩባንያ ሰራተኞች ላይ እንደ አውሮፓውያን አቆጣጠር በ2007 በጣለው ጥቃት ከ70 በላይ ሰዎች መገደላቸው ይታወሳል።
ገመቹ በቀለ። አድማጮች፣ በዚህ ዘገባ ይዘት ላይ ያላችሁን አስተያየት ባጫጭሩ ላኩልን። የአጫጭር መልእክት መቀበያ ቁጥራችንን ላስታውሳችሁ፦ 0049 172 266 6944 ነው። ቁጥሩን እንደገና ልድገመው፦ 0049 172 266 6944 ነው። ወደ ተከታዩ ርዕስ እናልፋለን። የግራዚያኒ መታሰቢያና ተቃውሞው ያልነው ነው።